የፈረንሳይ ጦር እንዳሰበው በቀድሞ ቅኝ ግዛቱ የአፍሪካ ሀገራት መክረም አልሆነለትም። አንደኛው ሀገር ከአንዱ እየተከተሉ የፈረንሳይን ጦር ወታደሮች ውጡልን ብለው እያሰናበቱ ነው። ከዓመታት በፊት ከ10,000 በላይ ወታደሮች በአፍሪካ የነበራት ፈረንሳይ አሁን ከብዙዎቹ ለቃ እየወጣች ጅቡቲ ላይ ብቻ ለመወሰን እየተገደደች ይመስላል። ቻድ ከፈረንሳይ መንግስት ጋር ያለኝን ወታደራዊ ትብብር አቋርጫለሁ ማለቷን ተከትሎ ፈረንሳይ በቻድ ወታደራዊ ሰፈር ያላትን ጦር ወደ ሀገሯ መላክ ጀምራለች። ይህም ፈረንሳይ በቻድ ያላት 1000 ጦር ለቆ የመውጣቱ ጅማሮ ተደርጎ ተቆጥሯል። የቻድ የውጭ ጉዳይ ሚኒስትር አብዱራህማን ኮላማላ ሂደቱን የተሟላ ነጻነትን መፈለግ ሲሉ ጠርተውታል።
La décision de retrait des forces
የፈረንሳይ ወታደሮችን የማስወጣቱ ውሳኔ ከሉዓላዊቷ ሀገር ቻድ ጋር ብቻ የተገናኘ ነው። ነጻነታችንን ካገኘን ከበርካታ አስርት ዓመታት በኋላ የውጭ ሀገር ወታደራዊ ሰፈር በቻድ ግዛት ውስጥ መኖሩ አስፈላጊ አይደለም።
Militaires étrangères dans notre pays.
የሌላኛዋ አፍሪካዊት ሀገር ሴኔጋል ፕሬዚዳንት ባሲሩ ዲዮማዬ ፋይም በሀገራቸው ያለውን ብቸኛውን የፈረንሳይ ወታደራዊ ሰፈር ለመዝጋት ስለመወሰናቸው ይፋ አድርገዋል። ባለፉት 3ና 4 ዓመታት ወታደራዊ ኃይል ስልጣን በያዘባቸው ማሊ፣ ኒጀርና ቡርኪና ፋሶ የነበሩ የፈረንሳይ ወታደሮች ለቀው እንዲወጡ ተደርገዋል። አሁን ደግሞ ቻድና ሴኔጋል ተጨምረዋል። ቀድመው የፈረንሳይን ባንዲራ እያቃጠሉና እየጮሁ ያስወጡት ብዙም ሳይቆዩ የሩሲያ ወታደሮችን እያጨበጨቡ ተቀብለዋል። ይህም በሳህል ቀጠናና በአጠቃላይ አፍሪካ የፈረንሳይ ተሰሚነት መቀነስ፣ የነ ሩሲያ፣ ቻይናና ቱርክ ተጽዕኖ ፈጣሪነት እያደገ መምጣት ማሳያ ተደርጎ በብዙዎች ተወስዷል። የቻዱ ፕሬዚዳንት መሐመድ ኢድሪስ ደቢ እስካሁን በያዙት አቋም የፈረንሳይን ጦር አስወጥተው ሌላ ሀገር ለመጋበዝ አልፈቀዱም። ይልቁንም ከቱርክ፣ ሩሲያና ቻይና ዘመን አፈራሽ የጦር መሳሪያዎችንና ሰው አልባ በራሪ ድሮኖችን በመግዛትና ጦራቸውን በማጠናከር ስራ ላይ ተጠምደዋል። ከሬትዌ ኦፑኩ በአፍሪካውያን ነጻነት ዙሪያ የሚሰራው የ think tank ወይንም አሰላሳዮች ተቋም Socialist Movement of Ghana ሰብሳቢ ናቸው። ከቅርብ ዓመታት ወዲህ በተለይ በምዕራብ አፍሪካ እንዲህ አይነቱ ከቀድሞ ቅኝ ገዢዎች ነፃ የመውጣት ፍላጎት በስፋት እየታየ መሆኑን ያነሳሉ።
It expresses itself in many different ways.
ይኸው አስተሳሰብ በተለያየ መንገድ ሲገለጽ እየታየ ነው። አንዳንዴ በአጠቃላይ ነጮችን ያለመቀበል መስሎ ይታያል። በሌላ ጊዜ ደግሞ ሂደቱ ጸረ ፈረንሳይ ይመስላል። ግን በመሰረታዊነት እየታየ ያለው ነገር ከቅኝ ግዛት ጋር በተገናኘ ያለ ግንኙነትን አለመቀበል፣ እምቢ ማለት ነው። ይህ አስተሳሰብ በሳህል ቀጠና ብቻ አይደለም እየታየ ያለው፣ በአጠቃላይ በምዕራብ አፍሪካ ነው። በሳህል ቀጠና ያለው ግን የበለጠ ነው።
So Sahel is the front line.
ከጎርጎሮሳዊ አቆጣጠር 2021 እስከ 2024 ባለው ጊዜ የፈረንሳይ ጦር ከማሊ፣ ቡርኪና ፋሶና ኒጀር መውጣቱን ተከትሎ ፈረንሳይ በቀድሞ ቅኝ ግዛት ሀገሮች ላይ የምትከተለውን ፖሊሲ ዳግም ለመፈተሽ እንድትገደድ አድርጓታል ይላሉ ተንታኞች። በእነዚሁ ሀገሮች ያላትን የወታደር ቁጥር መቀነስም የዚሁ እቅድ አካል መሆኑንም ያብራራሉ። ከአንድ ወር ገደማ በፊትም የፈረንሳዩ የውጭ ጉዳይ ሚኒስትር ጂያን ማሬ ቦከል ይህንኑ እቅድ ለፕሬዚዳንት ኢማኑኤል ማክሮን ማቅረባቸውም ተሰምቶ ነበር። የፈረንሳይ መገናኛ ብዙሃን በእቅዱ መሰረት ከጅቡቲ ውጪ ፈረንሳይ በሌሎች የአፍሪካ ሀገራት ያላትን ኃይል በግማሽ የመቀነስ ፍላጎት እንዳላት ሰነዱ ያብራራል ሲሉ ዘግበዋል። ይህንን ሰነድ ግን ከአፍሪካ ተባረርኩ ላለማለት ፈረንሳይ በጥድፊያ ያሰናዳችው ነው ብለው የሚተቹትም ብዙዎች ሆነዋል። በሳህል ቀጠና ዙሪያ ትንታኔን በሚያቀርበው ኦሲንት ሳህል ድረገጽ አስተባባሪ የሆኑት ጄሱስ ፔሬስ ትሪያናም በዚህ ሀሳብ ከሚስማሙት ውስጥ ናቸው። ፈረንሳይ ፈልጋና ፈቅዳ ከሀገሮቹ መውጣቷን እንጂ ጦሯ አለመባረሩን ለማሳየት ብዙ ደክማ ነበር ይላሉ። ግን ቻድና ሴኔጋል የፈረንሳይ ጦር እንዲወጣ መወሰናቸው ሙሉ ለሙሉ በእነሱ ፍላጎት ላይ የተመሰረተ እንጂ የሌላ አለመሆኑን ይፋ ማድረጋቸውን ተከትሎ የፈረንሳይ ሀሳብ አልተሳካም ይላሉ። ሴኔጋል ብቸኛውን የፈረንሳይ የጦር ሰፈር ዘጋለው ማለቷን ተከትሎ ኦዋካም በተባለው የጦር ሰፈር ያላትን 350 ገደማ ወታደሮች እንድታወጣ ያስገድዳታል። ጋናዊው ኩዌቴኔ ኦፖኩ በእነዚሁ ሀገራት ፈረንሳይ በቅኝ ግዛት ዘመንም ከዛም በኋላ እንዳሻዋ ፈላጭ ቆራጭ ሆና መቆየቷን ያስረዳሉ። በተፈጥሮ ሀብቱ ሁሉ አዛዧ ፈረንሳይ ሆና ቆይታለች ይላሉ። የመገበያያ ገንዘባቸውን፣ የባንክ ስርዓታቸውንና ኢንቨስትመንታቸውን ሁሉ እስከ መቆጣጠር የደረሰ እንደሆነ ያስረዳሉ። ይህ ሁሉ መሆን የሚችለው ግን ሁለት ነገሮችን ማሳካት ሲቻል ነው። ፈረንሳይም ይህንን ማሳካት ችላ ነበር።
One, you control the national politics.
አንደኛው የዛን ሀገር ፖለቲካ ሙሉ ለሙሉ መቆጣጠር ሲቻል፣ ማን ሀገር መምራት እንዳለበት፣ ማን መንግስት መመስረት እንዳለበት መቆጣጠር ሲቻል ነው። ያልፈለጉት መሪ ወደ ስልጣን ከመጣም በዛ ሀገር ቀውስ እንዲፈጠር በማድረግ መልሰው የሚፈልጉትን ሰው ማምጣት ሲቻል ነው። የመጀመሪያው እንዲሳካ ደግሞ ሁለተኛው ነገር መሳካት አለበት። ያም በዛ ሀገር ጥቅሟን ለማሳካት ወታደር ሊኖራት ይገባል።
Impose French will on the societies.
ፈረንሳይ በአሁኑ ሰዓት በአፍሪካ ያላት ትልቁ ኃይልና የጦር ሰፈር በጅቡቲ የሚገኘው ነው። ስምንት ሀያላን ሀገሮች የጦር ሰፈራቸው መገኛ ባደረጓት ትንሿ ሀገር ጅቡቲ ፈረንሳይ 1500 ወታደሮች አሏት። የጅቡቲ የጦር ሰፈር ልክ እንደ ሌሎቹ ሀገሮች ሁሉ ለፈረንሳይም የአፍሪካ ተልእኮን ማሳኪያ ብቻ አይደለም። ወሳኝ የባህር መተላለፊያ በመሆኑ በቅርብ ርቀት የመካከለኛው ምስራቅና የህንድ ውቅያኖስን መቆጣጠሪያና ጥቅሟንም ማስከበሪያ ስፍራ ነው ይላሉ ትንታኔ አቅራቢዎች። ፈረንሳይ በሳህል ቀጠና ተሰሚነቷን ይዛ የቆየችበት ወሳኝ ስፍራ ግን ያበቃለት ይመስላል ብለዋል። በጎርጎሮሳዊ 1990ዎቹ መጨረሻ ታዋቂው የሬጌ ሙዚቃ አቀንቃኝ ኮትዲቯራዊ አልፋ ብሎንዲ በፈረንሳይኛ ቋንቋ "የፈረንሳይ ጦር ለቀህ ውጣ" የሚል ሙዚቃን አውጥቶ ነበር። ከፍተኛ ክትትልና ጥበቃ ስር ያለ ነጻነት ይበቃናል፣ ውጡልን ሲል በይፋ ይጠይቃል ሙዚቃው። ኤልፓይስ የተባለው የመረጃ ምንጭ ይህንን ሙዚቃ አስታውሶ ያ ጊዜ አሁን የደረሰ ይመስላል ብሏል።